ሰላም ጤና ይስጥልን። እንዴት ናችሁ? ሁላችሁንም ሰላም ብለናል። ዛሬም አጋጣሚ ብቅ ብለናል። ሶፊ እንዴት ነሽ?
አሎ አሎ። እኔን ነው መጠየቅ አለብህ? እንግዳ ነው መጠየቅ አለብህ?
ከባለቤቴ ነው መጀመር አለብኝ። እንደማትቀየመኝ እርግጠኛ ነኝ።
ልክ ነው።
እሺ አንቺ ምን ትያለሽ? አንቺ ምን ትያለሽ? እስኪ የሆነ ነገር በሉና እራት ልንበላ ነው።
እራት ስንት ቆራ የሚበላው እንግዲህ ያው ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሎችን ቤተሰቦች እንዴት ናችሁ? ሰላም ናችሁ?
ዛሬ ቻናላችን 10,000 ስለገባ ኬክ አምጥተናል።
እንዴ 10,000 ያስገቡን ብለን ነበረ፣ ግን አልገባም።
ገብተዋል። ዝም ብለሽ ገብተዋል በይ እስኪ ዝም በይ።
አልሙሂም ያው እኛ ቤት በየጊዜው ኬክ እንደተቆረጠ ነው። እንደዚህ ወዳጅ ያብዛላችሁ ነው የሚባለው።
አዎ አሜን አሜን በሉ።
ፍቅር ያብዛላችሁ፣ ወዳጅ ያብዛላችሁ።
በዚሁ አጋጣሚ ለቻናላችን ቤተሰብ ከሆናችሁ መልካምነት ለራስ ነው፣ እንመልሳለን፣ share እናደርጋለን። አበረታቱን፣ አሳድጉን። ኢንሻላ ብዙ ነገር እናቀርባለን። አብዛኛው እዚህ ስላለን ብዙም ላጠብቁ ትችላላችሁ አውቃለሁ። ነገር ግን ሀገራችን መግባታችን አይቀርም። አንድ ቀን እንደዚህ ይዞ ይወረወረናል። አሁንም በስጋት ነው ያለነው። ስለዚህ ብዙ ነገር እናዝናናችኋለን። የሚያዝናና የሚያስደስት ነገር የሚጠቅም ነገር እናቀርባለን ብለን እናስባለን። በቅንነት ቤተሰቡን አይታችሁ አትለፉ። Subscribe አድርጉልን፣ share ም አድርጉልን፣ follow
ከአንድ ቤት ደግሞ ብዙ idea አይጠበቅም። ኢንሻአላህ ወደፊት
እናንተም ክፈቱ።
አዎ እና ደግሞ እስቲ እንግዶቻችን ደግሞ ምን ይላሉ? ስሚ አለች እሷ እንግዳ አትባልም።
በዚሁ አጋጣሚ እህቴን ተዋውቋት፣
አብረን ተለምደናል።
ታላቅ እህቴ ናት፣ ተዋውቋት።
ባለቤቴን አተዋውቋት።
ለራሷ YouTube አላት።
ወንድሜን ተዋውቁት።
ወንድሟ።
አገራችን ሰላም አድርግልን።
አሜን።
እስካሁን ከኛ ጋር ስለሆናችሁ እናመሰግናለን። አገራችን ሰላም አድርግልን። እንግዲህ የሀገራችን ነገር እንደምናውቀው ነው፣ አልረሳነውም። እስር ቤት አሉት። ኢንሻአላህ አሁን መፍትሄ እየተገኘ ነው፣ ይገባሉ።
ኢንሻአላህ።
ከምንም በላይ የሀገሩ ነገር ነው አሳሳቢ። ዱዓ ነው፣ ምንም ማድረግ አንችልም። አሁን ወዴት ነው የምንሄደው ከተባለ ዛሬ ኬክ ለምን እንደሆነ አላውቅም።
ወደ ኬክ ቆረሳ።
እንግዲህ በውስጥ ኑ ኑ እየነገርኳችሁ ነው። አሁንም ቢሆን በውስጥ መስመር ወደ እኔ መምጣት ትችላላችሁ።
የዛሬ ሳምንት ብትመጡም ይሄንን ኬክ ይኸው ثلاجة አስገብቶ አድርቆ ነው የሚያበላት።
ለሀያ ጊዜ ሴት ጥየቃ እየመጣ ነው። 20 ምናምን ደርሰናል ሴቶች ማለት ነው። ወንዶች አንድ አልመጣችሁም። ለምንድን በውስጥ ማትመጡት ወንዶች? እስኪ ኑ እንብላ፣ እንጠጣ፣ እንዝናና፣ ዘና እንበል። خلاص።
ወንዶችን ጠራ ይሻላል።
እነዚህ ሰዎች እንግዳ ተቀባይ ናቸው። እንግዳ ይቀበላሉ። ቆሞ አክብሮ በር ላይ ጠብቆ ነው የሚቀበሉት። ሁላችሁም ወደ ቤታቸው ገባ በሉ። Subscribe በማድረግ፣ like፣ share በማድረግ፣ comment በመጻፍ አበረታቱ። አይ የነው ታይ ቢቀመጥ።
ማን ነው ያንቺ ግን? ያንቺ ማን ነው?
ታይ እሱ
የእሷም ራሞቶ YouTube ነው። የእሷም ራሞቶ YouTube ነው።
ራሜና አሼ።
የኔው ደግሞ ረሜና አሼ ይላል። ስለዚህ እዚህ ጋር ደግሞ አሹ And ሶፊ።
ሶፊ።
ኧረ ከእኔ በላይ ታውቃለች። እሺ ለረመዳን ነው ማለት ነው።
خلاص አትለፉን፣ share አድርጉልን፣ subscribe አድርጉልን። እናመሰግናለን ስለነበረው ቆይታ።
እኔም በቅርቡ ሀገር ገብቼ ጥሩ ጥሩ ነገሮችን እሰራለሁ YouTube ላይ።
በእሷ እንተማመን፣ ተስፋ አንቆርጥም። በደንብ ትሰሪያለሽ፣ ጎበዝ ናት።
ደግሞ 20 ሺህ ሙሉልኝ። እሺ ሰምታችኋል።
እኔ 10 ብቻ ነው የምፈልገው፣ እሷን 20 ሙሏት።
አዎ እነሱ ገና 10 ናቸው።
እኔ አንድ ነው የምፈልገው መጀመሪያ 1,000።
እኔ
ኧረ
1,000።
ዛሬ ነው።
ለመጀመሪያ 1,000።
1,000 ከኛ ቀንሰን እንሰጣታለን። ሰው እንዳታስቸግር ከኔ ቀንሼ እሰጣታለሁ።
ይኸው እንደ አይነት ቅን ሰው አያችሁ?
ምን አለ ዛሬ ቢያስገባት።
ሱብሃንአላህ።
ከላ አሁን ይቀረጽ።
ሊቆረጥ ነው፣ ሊቆረጥ ነው። ማን ነው? በወንድ ነው የሚያምረው፣ ወንድ ነው የሚቆርጠው።
በወንድ ነው የሚያምረው።
በትክክል በሚገባ።
ደግሞ ለእሷ ቆይ እኔ የሚለው ክብደት ሊያነሳ ነው፣ ኬክ ሊቆርስ ነው።
ሚቀርሽኝ አለ።
ወንድ ነኝ እያለ እኮ ነው።
ወንድነት።
ወንድነቱን እያሳ
Wow።
አይዋ።
የተሰራው በልጄ ስም ነው። ኬኩን አሰራሁት በልጄ ስም፣
ውሸት እዚህ ጋር ውሸት የለም።
በቲክቶክ ስም ነው ያሰራሁት።
በቲክቶክ ስም።
ቲክቶክ ብዬ
ምንም ስም ከሌለው ነው።
ይሄን አናቱን አጅ እንዳያፈርስብኝ አናቱ ኦ ሚዛን አለው ከም ኪሎ አለ።
አትገባዋል። እሺ ቆይ እንዳይገባ
ቆይ ቆይ ቆይ። ላ ምንም ነገር አያስ
እንትን ወደ ውስጥ ይገባል።
ችግር የለም። ጻፍልኝ ብለሽ
ይኸውልህ ኬክ አይነት
ይኸውልሽ ላ ምንም እንዴ ይኸው አሹ እንደ ሶፊ ብሏል እንዴ።
አላለም። ይሄ የዋሽ መሆን አለበት።
አሹ የሴቶች ምንድነው? አዩ የሴቶች ንጉስ ይላል፣ አለቃ ይላል።
እና ይታያል ብዬ ተስፋ አደርጋለሁ። ወላሂ በጣም የምታምር ኬክ ነው። ካያችሁት ይኸው ሆነ አረካቱ ምናምን ብቻ የሌለ ነው። እንግዲህ ይሄ ነገር ሁላ ስፖንሰሩ ማነው? ራሳችን ነን። ራሳችን ስፖንሰር።
አሁን ለምንድን ነው የማያወራው? ስፖንሰር አሁን አንተ ነህ።
አሹ ነው።
አዎ አሹ ነው።
አሹ
ልታሳፍሪ ነው እንዴ? እንግዳ መጥቶ አሁን እንግዳ መጥቶ ማንገዘ ሊባል ነው። ስቤ
ያው እንግዲህ 1000 አስገቡኝ ብላ እንግዲህ ያው የምትለምናችሁ የምትማጸናችሁ ራሜ እንዳሹ ነው፣ ረመዳን እንደ አሹ የሚል YouTube channel።
ረመዳን እንደ አሹ።
አሼ።
አይዋ።
እሱን ነው። አሹ and ሶፉ ያልኩት እኮ አንቺን ነው። እኔ ረሜ and አሽረጋ።
ረሜ እንደ አሽረጋ።
አይዋ ረሜ ነው ጓደኛዋ፣ የልጆቹ አባት ጓደኛዋ።
ለማንኛውም link ታገኛላችሁ። Link እኛ እናስቀምጣለን። Link እኛ እናስቀምጣለን እና እያገባችሁ ደግሞ
አሹ ጋር ያላችሁ በሙሉ እሷንም subscribe አድርጓት።
1000
እሷም ጋር ያላችሁት
በቃ በዚሁ አጋጣሚ
እሷም ጋር ያላችሁት ወደ እሷ፣ እኛም ጋር ያላችሁት ወደ እሷ።
ደጋግመን እንደምንለው በዚሁ አጋጣሚ ከቻላችሁ ሁላችሁም ቻናል ይኖራችሁ።
በቅንነት።
በተረብ አረብ ቤት የአረብ ገረድ የምትባል ወይም በግ ጠባቂ የምትባል አዳሜ የኔ ቢጤ ወይም እሷ ቢጤ እንበለው። ለምሳሌ አረብ ቤት፣ አረብ ኤምሬት፣ ዱባይ፣ ኳታር የትም ይሁን አረብ ኤምሬት የምንሰራው ክብር እንደሌለን ሁላችን የምናውቀው ነው። ግን የማንም ቻናል እያየን time ኣችን እናባክናለን። ለራሳችን ቻናል ከፍተን ለ20 ለ15 በመሆን ሰዓት በማጫወት monetizer መሆን ትችላላችሁ። ከዛ በኋላ ደግሞ monetizer ከሆናችሁ እባክህ አሽሬ አሹ share አድርግልኝ በሉ፣ እኔ ጋር share አደርግላችኋለሁ። እስከዛ እኔ ደግሞ ከፍ ይላል ብዬ አስባለሁ። ስለዚህ አሁን ምን ለማለት ፈልጌ ነው፣ ሽንት ቤት ከማጠብ ብታምኑም ባታምኑም ከሽንት ቤት አጥባችሁ ከሚከፍላችሁ ብር በላይ YouTube ይከፍላችኋል ከሰራችሁ። እኛ አሁን እዚህ ጋር የምንሰራው ቪዲዮ ሆኖ ሲሆን አገር ስንገባ ብዙ ነገር ማቅረብ እንችላለን። ስለዚህ በከምጠብቅ ይሄ የተሻለ ነው። ለምንድን ነው አጭር መንገድ እያለ ሸክም ላይ የምናዘውትረው? ስለዚህ ሁላችሁም ቻናል ክፈቱ። Monetizer እስከምትሆን ድረስ ኩሽናም ላይ አንዳንድ ምግብ እየሰራችሁ ምናምን እየተጃጃላችሁም ቢሆን መልቀቅ ችግር የለውም። ምክንያቱም አንቺ ኩሽና ላይ ያለቀቅሽው እሷ ኩሽና ላይ የሆነ ማየት አይከብዳትም። መቼም ያው ተመሳሳይ ውስጥ ስትኖሪ እኮ ክብር ይኖርሻል።
በእርግጠኝነት የእኛ ሰው ለእርስ በርስ ምቀኛ
አሁን አንድ ነገር በዚህ ምሳሌ አንድ ነገር ላንሳላችሁና ጀማል ቲክቶክ ታውቂዋለሽ? የእሱ አፈቀርኩ ብላ ፊሊፒኒ ነገር አለች። እሷ ቤት ገብቶ follow የሚያደርገው ሁላ በአማርኛ ይጽፍላታል። Live ስትገባ 400 500 ሰው ያያታል። ያ ሁላ በአማርኛ ይጽፋል። ያ ወንድ አንድ የሚጽፍ የለም፣ ሁሉም ሴት ነው። አንዳንዴ የምናደርገው ነገር ማወቅ አለብን። እሷ አሁን የምትመልሰው በአማርኛ ተጽፎላት ምንድን ነው የምትመልሰው? አታውቅም። ሁለተኛ ነገር እሷ የሀገርሽ ልጅ ናት follow ያደረግሻት አላለችም። የእኛ ሰው ባንጋሊ የተለያየ ዜጋ ጋር follow ለማድረግ በቃ አንዳንድ ነገር share ለማድረግ ይሮጣል። ግን ራስ በራሳችን ስንኖር መናናቅ አለ።
የሀገራችን ሰው አያሳድጉ።
በቃ አሁን ለምሳሌ አዎ፣ አሁን ለምሳሌ በእኛ አረብ ኤምሬት ካሉት ትንሽ famous የምትባል አልማዝ ናት።
እርስ በርስ አብረን እንደግ።
ግን አልማዝ ራሱ አሁን ሲያንሳት ነው። እሷ በአንድ ቀን እንኳን ኦንላይን ከገባች ብዙ ሰው ተመልካች አላት። ግን ቻናሉ ያን ያክል ሚሊዮን አልገባም፣ 300,000 አላት። እንደውም ሀቂቃ እሷን ካማቃት ጊዜ በአረብኛም ስትሰራ እንደፈለገች የሆነች የእሷ ቻናል ማደግ ነበረበት። አሁን ምን ለማለት ፈልጌ ነው፣ ብዙ ሰው follow ሳያደርግሽ አፍጥጦ የሚያይሻል። አንቺ follow እንደምትፈልግ እያወቀ subscribe እየጠየቅሽው አላደርግም ብሎ የሚያልፍ አለ። ግን አድርጉ እናንተም ክፈቱ ለማለት ነው። እና ባንጋሊ ጋር ማንኛውም ዜጋ ጋር ሄዳችሁ አፋችሁን ከፍታችሁ በአማርኛ ትጽፋላችሁ። ያ ሰው ምን ይመልሳል? እስኪ ራሳችሁን ጠይቁ። ወንድ አንድ ፊደል አይጽፍም አውቃለሁ፣ ግን ሴቶች ናችሁ የምትጽፉት። እንደገና ደግሞ ሌላ ምንድን ነው ታዘብኩት፣ ተሳዳቢ ጋር ያለ ሰው አይተሻል? ተሳዳቢ አሁን በዚህ አጋጣሚ የሰው ስም አነሳ እንዳትሉኝ፣ ስም ለማንሳት ሲሆን ጅዳ ወይም የተለያዩ ቦታ ዝም ሪያድ ያሉ አሉ ተሳዳቢዎች ጭራሽ ብለው ብለው famous ሲሆን ጀነራል የሚል ስያሜ ራሱ እየሰጡ ነው። ግን አንድ ወንድማችን ስሙን ማንሳት አልፈልግም፣ ግን ለሳምንት እናት እንዲህ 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 ብሎ ሰድቦ ነበር። አሁን ወደ 50 ሺህ ነው 60 ሺህ አካባቢ ገባ መሰለኝ። በቃ እንደዚህ አይነት ሰው ቦታ ትኩረት አድርጋል።
በኒቃብ ትላንት ከትላንት ወደ ስትሳደብ የመጣችው 3000 ነበረች፣ ግን አሁን 10 ወላ 20,000 ልገባ ነው።
ወደ
አንድ ቀን ኒቃብ ለብሳ መታ ለተሳደበችው
በቃ ስለዚህ አንዳንዴ መጥፎ ቦታ ላይ ትኩረት እናደርጋለን። የሚያሳዝነው ይሄ ነው። መጥፎ ቦታ ሰው follow ያደርጋል፣ like አደርግና ይጠብቅሻል። በቃ መጥፎ ቦታ ሲሆን
የሚቀጥለውን ነገር ይጠብቃል።
ይሄ እኮ የሚገርመኝ ወላሂ ብታምኑ ባታምኑ
ደግ ነገር የሚሰራ ሰው ያን እይታ የለውም አበደን ምንም ነገር።
አሁን እኛ ጋር ይመጡና አንዳንድ ሰዎች አሁን በዚህ ጊዜ የሉም፣ ግን በፊት comment ላይ ምን ትሰራለህ ሚዲያ ላይ፣ ምን እዚህ ጋር ምን ሊጠቅም ነው፣ ዝም ብለህ አርፈህ ስራ ስራ የሚለኝ እኔ ጋር ይመጣል። ግን ተሳዳቢ ጋር ሄዶ follow አድርጎ ይጠብቃል። አሁን ምን ለማለት ነው፣ አስተሳሰባችን እናስተካክል። ተያይዘን በሚጠቅመን ነገር ላይ ትኩረት እናደርግ። ከዘረኝነት መውጣት አለብን። ሀገራችን እንኳን ለኢትዮጵያ ተጨማሪ ሰው ቢመጣ ራሱ ሀገራችን ባዶ መሬት ሞልተዋል።
የሚገርመው ጥሩ ነገር የሚሰሩ ሰዎች በሙሉ ቻናላቸውን እየዘጉ አሁን ጥሩ ነገር ብሰራ ራሱ ያኔ ተመልካች የለኝም በማለት ወላሂ ሰው ሳይፈልግ ተሳዳቢ ሆኖ የሚወጣ ብዙ አለ።
ሪፖርት እያደረጉ ዘጉ።
አዎ በጣም ወደሽ አይደለም የምትሆኝ፣ ወዶ እኮ አይደለም ሰው prank የሚሰራ
በሚያናድድ መልኩ።
በቃ የለም አሁን
የሚከታተለውን አጣ።
የለም።
ሀሩን ሚዲያም ብዙ መከራ አይቷል። ግን አሁን ሁሉንም ትተን አንዳንዴ ቆም ብለን በተለይ አረብ ኤምሬት የምትኖሩ ሴቶች በጣም አካሄዳችሁ ጥሩ አይደለም፣ አስቡበት። ከተሳሳትንም comment ላይ ያስቀምጡልን። ማይጠቅም ብልግና የተለያየ ነገር የሚጠቀም ሰው block አድርጋችሁ ለፉ። ወላሂ እኔ እንደዛ እዛ ቤት እኔ ተሳዳቢ ጋር comment ለማስቀመጥ ይሸማቀቃል፣ ደስተኛ አልሆንም። ምን ብዬ ነው comment የሚሰጠው? Comment ኡ ምክንያቱም ያበረታተዋል ብዬ ቦልኬው ነው የምወጣው። ግን ሌላ ሰው share share እያደረገው በዙር ድጋሚ እኔ ጋር ይመጣል። ስለዚህ ተሳዳቢ ጋር follow አድርጋችሁ ከምትጠብቁ ነጭ ዜጋ ጋር ሄደ፣ ሱዳኒ፣ ሱማሌ፣ የተለያየ ጂንሲያ ጋር ሄደ follow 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 እያደረግክ እሱ ወዝ ወዝ ለሚለው ትጠብቃለህ። ባንጋሊ ጋር ሄደህ ትጠብቃለህ። ያን ሁላ ትተህ ራስ በራስ የሚጠቅም ቻናል ከፍተህ በአግባቡ follow me ውን አጠራቅመህ በአግባቡ ዩቱብ ክፈቱ እና ቲክቶካችሁን በትክክለኛ ቁጥር ከፍታችሁ ደግሞ ቲክቶክ ላይ ያለ ሰው ነው ወደ ዩቱብ የሚሄደው።
ሰውን እያበረታቱ ራሳቸው ቢሰሩበት
ለራስ አንድ idea ካለ ወይም ደግሞ ቻናል ወይም ደግሞ ሚዲያ ካለ አሪፍ ስለሆነ ሁላችን ዝም ብለን የሰው follow ከማድረጋችን ለራሳችን follow ስለሚያስፈልገን ከፍታችሁ እናንተን follow ጠይቁ ነው የምለው። ይህን አይነት ካልን ይበቃል። ወደ ኬኩ መልካምነት ለራስ ነው።
ወሬ በዛበት እንደውም በኬኩ ወሬ ሲበዛበት ጊዜ ጦቀረ ነጭ ነበር።
ሀሳባችሁን አስቀምጡልን። አንድ ሼፍ አይቻልም እንዲህ የሚያደርግ ነገር። ጨው አምጪ ትንሽ ሊበትንበት።
ተሰርቶ ያለቀለት ነው ይሄ።
ከየት ልጀምረው ወይስ ከዚህ ልጀምረው?
የኬክ አቆራረጥ አታውቅም እንዴ?
ቆይ ቆይ እንደዚህ
ዝም የተቀበየውና አንቺ ቁረጭው።
ቆይ ቆይ ቆይ። እኔ ነኝ የምቆርጠው ወይስ አባቱ ይቁረጠው? እንግዳ ይቁረጥ፣ እንግዳ ይቁረጥ እስኪ።
لا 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 لا።
እስቲ እባክሽ እኔ ነኝ የምቆርጠው። እንግዳ እድሉን እንግዳ አሳልፎ እኮ ሰጠኝ፣ ችግር የለም እኔ አርዳለሁ። ግን አላርድም። መቼ እኔ 1000 ዓመት ብኖር የእንስሳ ነፍስ አላወጣም። ይሄ ቃሌ ነው፣ አላርድም።
ይሄንን
ላ ይሄ እንስሳ አይደል፣ ይሄ ዱቄት ነው፣ ችግር የለም።
ቢስሚላህ አላሁ አክበር።
አይዋ እኔ ግን ሽማግሌ ብሆን ራሱ የማርድ አይመስለኝም። خلاص ማንም ያስተካክለው። አዎ ይበቃል። ቆርጬ እኔ ነፍሱን ካወጣሁት የሚያስተካክለው አካል
ሶፊ አስተካክለው።
ያላ
እሺ አስተካክለዋለሁ፣ ችግር የለውም።
ጠብቁ፣ እንደሚጣፍጥ አይታችሁ ከዛ በኋላ ትሄዳላችሁ።
ትሄዳላችሁ። አንድ ነው የሚወጣው አይደል? ለግምገማ ነው። ማን ነው የሰራው?
እንደዚህ አይነት ማንኪያ ለመጀመሪያ ጊዜ ሲበላ የኬክ ማንኪያ ደረጃችን ከፍ እያለ ነው።
አሁን እስከ ዛሬ ድረስ በእጅ ሲበላ ኬክ አይታችሁ ታውቃላችሁ? ይሄ ሰው ያሰድባል።
አንድ ቀን በልቻለሁ። በእጄ ላልበላም፣ ዛሬም በእጄ ነው የምበላው። እንደዛ ከሆነ
ማንኪያ ስጣት አንዴ።
በእጄ
ማንኪያ አያጠግብም።
በእጄ አውቆ እኮ ነው።
خلاص እኔ አሁን እሷን ነው የምቀምሰው።
እሺ እንካ፣ ይኸው ቅመስ። ምስክ።
ማንኪያው ራሱ ለእኔ ታምር ነው። ማንኪያው በተለይ
No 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 እናንተ
ኑ እንብላ፣ እውነትም ነው።
ይኸው ታላቅ እህቴ ያመጣችው ኬክ ነው።
አዎ።
ኧረ አሹ ነው ያመጣው።
لا لا።
እኔ ነኝ የገዛሁት።
لا።
አሹና ሶፉ ናቸው ያመጡት።
እኛ አይደለንም። ልጅ ይዋሻል።
እንግዲህ ታላቅ እህቴን ተዋውቃት። ራሜ አንድ አሽቱ ነው።
ቤቷ ራሷ ቻናል ላይ ገብታችሁ
እኔ አሽረቃ ነኝ።
በጣም እናመሰግናለን አክብረሽን ስለመጣሽ። ኢንሻአላህ እኛ ደግሞ በበግ በበሬ እንግዳሽን የምንቀበል ሰው አድርገን በዚሁ አጋጣሚ እናመሰግናለን። እድሜና ጤና ይስጥሽ።
ይሄ አሁንም መቼ አነሰ።
በሰላምም ደግሞ ከቤተሰብ ጋር ለሀገርሽ አብቃሽ ኢንሻአላህ። ትልቁ ነገር እሱ ነው። ይህን አይነት ካለ ይበቃናል። አሁን ካሜራው ይብቃንና ዘና ብለን እንበላለን።
አይዋ አንቺም ለእንትና ስጪ ደካምሽ።
አይሻልም?
ለማ
Bye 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 bye።